ካሉት ሁለት የፍቃድ ጾሞች መካከል አንዱ ይሄ በያዝነው ወር በጳጉሜ ላይ የሚጾመው ጾመ ዮዲት ወይም የዮዲት ጾም ነው ማለት ነው። እንግዲህ አንደኛው ብዙ ሰው የሚያውቀው ጾመ ጽጌ አንደኛው የፍቃድ ጾም ነው። ሁለተኛው የፍቃድ ጾም ደግሞ ጾመ ዮዲት ወይም የዮዲት ጾም የሚባለው ማለት ነው። ይህም የሚጾመው እንግዲህ በያዝነው በጳጉሜ ወር ላይ ነው ማለት ነው። እንግዲህ ጾመ ዮዲት የሚባለው ወይም ደግሞ የዮዲት ጾም ነው የሚባለው። ይህን ስያሜ ያገኘው ዮዲት የተባለች ሴት ስለ ጾመችው ነው። ዮዲት የምትባል ሴት የጾመችው ጾም በመሆኑ ስያሜውን ከዚሁ ከእሷ ዮዲት ከተባለች ሴት አግኝቷል ማለት ነው። የዮዲት ጾም ወይም ጾመ ዮዲት እየተባለ እንዲጠራ ሆኗል ማለት ነው። እንግዲህ ዮዲት ስንል በነገራችን ላይ በቤተክርስቲያናችን አስተምህሮት ቤተክርስቲያን ላይ ከፍተኛ ጥፋት ያጠፋችውን ዮዲት ጉዲት ማለታችን አይደለችም። የስም መመሳሰል ነው። ይችኛቷ አይሁዳዊት ነች፣ ያችኛቷ ዮዲት ጉዲት ሌላ ነች ማለት ነው። ስለዚህ ጥንተ ነገሩ ምንድን ነው? ዮዲት ለምን ጾመችው? እንዴት ጾመችው? በምን ምክንያት ጾመችው? እኛስ ለምን ጾምን የሚለውን ለመመልከት ያህል እንግዲህ ዮዲት የጾመችበት በዋነኝነት ምክንያት ንጉሥ ናቡከደነጾር የተባለ ክፉ ጨካኝ፣ በአገዛዙ ሕዝብን የፈታ፣ ሕዝብን ተስፋ ያስቆረጠ ክፉ ንጉሥ ተነሳ። ይህም ንጉሥ ብዙ በደል በሕዝቡ ላይ ፈጸመ፣ ብዙ ጥፋቶችን ያደረሰ። እንግዲህ ያልበቃው ብሎ ደግሞ ካሉት የጦር አበጋዞች መካከል ሆሎፎርኒስ የተባለ ጀግና ስመጥር አርበኛ፣ በጀግንነት በወታደራዊ ስልቱ የታወቀ የተመሰከረለትን ሆሎፎርኒስ የተባለውን ወታደሩን ወይም የጦር አበጋዙን መርጦ አንድ መሪ ቃል ይዞ በመነሳት ህዝቡን ወደ ጥፋትና ወደ ጭካኔ ውስጥ ገብቷል ማለት ነው በህዝቡ ላይ። ይሄ መሪ ቃሉ ምንድን ነው? ድንበር አስፋ ጠላት አጥፋ የሚል መሪ ቃል አንስቶ እንዲፈጽምለት አድርጓል ማለት ነው። እንግዲህ ሆሎፎርኒስ የተባለውም የጦር አበጋዝ የንጉሥ ናቡከደነጾርን ትእዛዝ ተቀብሎ 12,000 እግረኛ ወታደሮችን የታመኑ በጀግንነት በውጊያ ስልት የተመሰከረላቸውን 12,000 እግረኛ ጦሮችን አሰልፎ እንዲሁም 12,000 በፈረስ ላይ ያሉ ጦረኞችን ይዞ በጭካኔው ብዙ ሀገራትን አጠፋ። እንደተባለውም በመሪ ቃላቸው መሰረት ህዝቡን ደግሞ ጠላትን አጥፋ ድንበር አስፋ ብሎ ድንበር እያሰፉ ከሀገር ሀገር እየተዘዋወሩ ብዙ ህዝብ ጨረሱ። በብዙ ህዝብ ላይ እልቂት ፈጸሙ ማለት ነው። ጭካኔያቸው ወደር የማይገኝለት ነበር። ይህንን እያደረጉ ወደ ይሁዳ ከተማ ወደ አይሁዳውያን ደረሱ ማለት ነው። በዚህም እስራኤላውያን በጣም ተጨነቁ፣ አለቀሱ። በደረሰባቸው ጥፋት በቀረበባቸው መከራ እጅግ በጣም አለቀሱ አለቀሱ። በዚህ ወቅት እንግዲህ ዮዲት የምትባል ሴት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ የምትኖር ሴት ነበረች። በጾም በጸሎት እግዚአብሔርን የምታገለግል ሴት ነበረች ማለት ነው። በህዝቡ ላይ የሚደርሰው በደል፣ በህዝቡ ላይ የተጣለበት ጥፋትና መከራ ዕለት ዕለት ያሳስባት ነበር። ይህም ጉዳይ ስላስጨነቃት በጾም በሱባኤ በጸሎት ወደ እግዚአብሔር ታለቅስ ነበር፣ ትጮህ ነበር እና የህዝቡን ጥፋት እንዳያሳያት ህዝቡ እስከ መቼ ነው በእንደዚህ ያለ በደልና መከራ ውስጥ የሚወድቀው ብላ ወደ እግዚአብሔር ትጮህ ዘንድ ሱባኤ ገባች ማለት ነው። እንግዲህ የህዝቡን ጥፋት የማይወደው እግዚአብሔር ደግሞ የልጆቹን መጥፋት የማይወድ አምላክ በዮዲት አማካኝነት ሱባኤ በገባች በሶስተኛው ቀን ይህ ጥፋት እንዴት እንደሚቆም እንዴት እንደሚሻገሩት ለዮዲት ጠቆማት ማለት ነው። እንግዲህ ከዚህ በኋላ በዮዲት አማካኝነት ይህንን ክፉ የሚያደርግ ጥፋትን ያበዛውን ንጉሥ ናቡከደነጾርን ከጦር አበጋዙ ከሆሎፎርኔስ ከተባለ የጦር አበጋዙ ጋር ድል አድርገውታል ማለት ነው። በአይሁዳ አውራጃ ከተማ እስከ መጨረሻው የምድር ዳርቻ ድረስ እያሳደዱ ድል አድርገውታል። ድል ነስተውታል ማለት ነው። ድል ነስተውታል። እንግዲህ ላይ የምንመለከተው ዮዲት ጠላቷን ድል ያደረገችው በጾም በጸሎት ነው። በጾም በጸሎት ከእግዚአብሔር ጋር በመገናኘት ከእግዚአብሔር ጋር በመነጋገር በጾም ኃይል በጸሎት ኃይል በጾም ኃይልን ተላብሳ ጠላቷን ድል እንዳደረገች ምዕመናንም ዛሬ ጥንተ ጠላት የሆነው ዲያብሎስን የቀድሞ ጠላታችንን አሁንም ጠላት ነው ያለውን በወንድሞች መካከል ጥል የሚዘራውን ክፉውን መንፈስ ጥንተ ጠላታችን ዲያብሎስን ድል የምናደርገው በጾም ኃይል ነው። ስለዚህ ይህንን በማመን ምዕመናን በጾም ኃይልን በመልበስ ኃይልን በመታጠቅ ጠላታችንን ዲያብሎስ ከስጋና ከደም ያልሆነውን ውጊያ እንዋጋለን ማለት ነው። ጠላታችንን ድል የምናደርገው በጾም ነው ብሎ ስለሚያምኑ ቤተክርስቲያንም ስለምታስተምር ይህንን ትምህርት አብነት በማድረግ ምዕመናን የጳጉሜን ጾም ወይም ደግሞ የዮዲትን ጾም ወይም ጾመ ዮዲት የሚባለውን ጾም የሚጾምበት በዋነኝነት ምክንያት ይህ ነው ማለት ነው። ጾመ ዮዲት የሚጾምበት ወይም የዮዲት ጾም የሚጾምበት ዋናው ዓላማው ወይም መሰረቱ ይሄ ነው ማለት ነው። እንግዲህ ይህን ካለ ሌላው ጳጉሜ ላይ የሚነሳው ነገር ምንድነው? ጳጉሜ የምጽአት መታሰቢያ ወይም የምጽአት መታሰቢያ፣ ምጽአት የሚታሰብበት ወር ነው ማለት ነው። ጳጉሜ እንግዲህ ጳጉሜ የዓመታት መሸጋገሪያ ነው። ይህም እንግዲህ ከክፉ ማነው ከጨለመው ክረምት የምናሳልፍበት፣ ጨለመው ክረምት አልፎ ወደ ብርሃን የምንሸጋገርበት እንደመሆኑ ሁሉ ምጽአትም ከጊዜያዊው ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው፣ ከዚህችኛይቱ ምድር ወደ አዲሲቱ ወደ ተሻለችው ምድር ዓለም የምንሸጋገርበት ወቅት በመሆኑ ጳጉሜ የመሸጋገሪያ ወር፣ ጳጉሜ ምጽአት የሚታሰብበት ዕለት በመሆኗ ወይም ወራት በመሆኗ ምጽአት የሚታሰብበት የመሸጋገሪያ ተብላ ትታወሳለች ማለት ነው።